ነው ዜጋው ላይ እንደዚህ አይነት ክህደት የሚፈጽመው? አንድ እህትሽ ላይ እንዴት አይነት ክህደት ትፈጽሚያለሽ? አላውቅም፣ ምን እንደምልም ግራ ገብቶኛል። ክህደት ክህደት። አሰላሙ አለይኩም ወራህመቱላህ ወበረካቱ። ውድና የተከበራችሁ የሰኪና ቻናል ቤተሰቦች ሰላም ነዋ። ሁላችሁም ባላችሁበት ሰላም ሁኑልኝ። ዛሬ ትንሽ ተናድጃለሁኝ እና መናገር የምፈልገው አካል አለ። ስድብ አይደለም፣ መናገር የምፈልገውና ማስተላለፍ የምፈልገው ነገር አለ። በተለይ ደግሞ በአረብ ሀገራት ላይ የምትኖሩ እህቶች፣ ጠፍታችሁ የምትሰሩ እህቶች፣ ጠፍቶ ሳይሆን normally በቃ አረብ ሀገር ላይ የምትኖሩ እህቶች ማለት ነው እና ጓደኛ እየመሰሏቸው ጓደኛ እየመሰሉ በ social media ሴት ጓደኞች ተዋውቃችሁ ጓደኛ እየመሰላችሁ ኢጃዛ የምትወርዱ እህቶች አላችሁ። በኢጃዛ በኩል የምትገናኙ እህቶች አላችሁና ለእነሱ ይሄ መልእክት እንዲደርስልኝ እፈልጋለሁ። በአላህ ይሁንባችሁ ሙስሊሞች፣ ክርስቲያኖች ይህንን ቪዲዮ share አድርጉት ማለት ነው። ብዙ አረብ ሀገር ላይ የምትገኙ እህቶች ግን ምን እያደረጋችሁ ነው? እንዴት እህት ለእህቱ ይጨክናል? ይሄን ያልኩበት የራሴ ምክንያት አለኝ። አሁን በቅርብ ቀን የማውቃት ጓደኛዬ የምታውቃትን በ social media ያወቃቻትን ጓደኛዋን አምናት ሄዳ ያደረገቻት ነገር አለ። ይሄ ነገር ለሁላችሁም ትማሩበታላችሁ ብዬ ይሄን ቪዲዮ ይዤላችሁ መጣሁ። እውነት በጣም ተሰምቶኛል፣ በጣም ከፍቶኛል። ከዚህ ይህን ቪዲዮ ስታዩት እባካችሁ ተማሩበት። እስኪ በስንቶቻችሁ ናችሁ የሰው ቪዲዮ አይታችሁ ምንም ሳትማሩ የምትተውት? እሱ ምንድን እንደሆነ ታውቃላችሁ? Social media ላይ የምታውቋቸው ሴቶችም ሆኑ ወንዶችን እንዴት ነው መቅረብ ያለብን የሚለውን ነገር አጥኑ። ሁሉም የ social media በእርግጥ አንድ አይደለም። እኛም social media ላይ ተዋውቀን ምርጥ እህቶችም ምርጥ ወንድሞች አሉ። እኔ በቅርብ እንግዲህ አድርጌላችሁ የምመጣው ወንድም አለኝ፣ በጣም የምወደው ጓደኛ በ social media ማውቀው በአካል ማላውቀው፣ እሱን ኢንሻአላህ ባላህ ፈቃድ አንድ ቀን ይዤላችሁ እቀርባለሁ። ነገር ግን በተለይ አሁን ሴት ለሴት ምን እየሆንን ነው? ሰው እንዴት ነው የሀገሩን ዜጋ የሚሸጠው? ሴት እንዴት ነው የሀገሩን ዜጋ እህቱን አሳልፎ ለሰው የሚሰጠው? እኔ ቃል የለኝም። በጣም እየተናደድኩት በቃ ሀበሻ ለሀበሻ መጠቃቀም መዋደዳችን ቀረ። ሁላችንም እርስ በራሳችን ገዳዮች፣ እርስ በራሳችን እህቴን አሳልፌ የምሰጥ እህቴን ከጀርባዋ የምወጋ መሆን አለብኝ ማለት ነው። ለገንዘብ ብላችሁ ለማይረባ ገንዘብ ብትሰሩ እኮ ታገኛላችሁ። እንዴት ይሄን ነገር ታደርጋላችሁ? እና እህቶቼ በ social media የምታውቋቸው እህቶቻችሁ ምን አይነቶች ናቸው? የ social media ጓደኞቻችሁ ሴቶችስ ቢሆን ምን አይነቶች ናቸው? ለምንድን ነው ወንዶች ላይ ብቻ ምንጮኸው? ሴት ለሴትስ መች ተጠቃቀምን? በጾታዊ ግንኙነት ወይም ደግሞ እኮ አፍቅሮ ከማጣት እኮ የማይተናነስ ነገር ነው እህት ለእህቶች የሚያደርጉት ነገር። የገጠመኝ ልንገራችሁ። አንድ እህት በ social media አንድ ጓደኛዋ ጋር ትተዋወቃለች። እሱም በጣም ረጅም ጊዜ ፎቶ ሲለቁ comment ይሰጣጣሉ። ከዛ በውስጥ inbox ላይ Messenger ላይ ማውራት ይጀምራሉ። በጣም best friend ኦች ይሆናሉ። ለረጅም ጊዜ ያወራሉ፣ ይደዋወላሉ፣ የሆነ ነገር ሲፈጠር ያወራሉ ምናምን ነገር ማለት ነው። መጨረሻ ላይ ግን ለምን እኔ ጋር አትመጪ ምናምን ይባባሉና ሁለቱ ይሄ ለመገናኘት ቀጠሮ ይዛሉ። ቀጠሮ ከያዙ በኋላ አንዷ ጓደኛዋ ትሄዳለች። ስትሄድ ግን ያጋጠማት ነገር እንዳገኘችው አልነበረም። አሳልፋ ለአረብ ነው የሸጠቻት። እንደዚህ አይነት ነገር አድርጋ እንግዲህ አስቡት፣ ጓደኛዬ ናት፣ ሴት ናት፣ ምንም አታደርገኝም ብላ ለአረብ ሸጠቻት። ለስንት እንደሸጠቻት ግን ረብል ዓለሚን ይወቅ። እንዴት ነው እንደዚህ አይነት ነገር እየተፈጠረ ያለው? በውስጥ ለውስጥ ተደባብቆ ነው እንጂ እንደዚህ አይነት እህቶቻችን ስንት እህት ነው ያለን? Social media ላይ የምናውቃቸውን ሰዎች እስኪ ለይተን መጀመሪያ እናውቃቸው። እናንተ እህቶች እንዴት ምን እያደረጋችሁ ነው ያላችሁት? እንዴት ነው አንድን እህት የእናትህን ልጅ ላይ የማታደርጉትን ነገር እሰው ላይ የምታደርጉት? ህሊናችንን የት እያደረግነው ነው? እኔ ወላሂ ለአዚም እንዴት ነው ከሰው ከሰው ህይወት የማይማረው? ይሄ ብቻ ነው ቃል እንደው ቃል የሚያጣሁለትም ምንም መስጠት ያልቻልኩበት ነገር። ህሊናችንስ? ይሄ እኮ ዱንያ ነው፣ መሸጋገሪያ ድልድይ። በቃ ጥለነው እንሄዳለን። እንዴት ነው እኔ እህቴ ላይ ጨክኜ እንደዚህ አይነት ነገር ማድረገው? ከአረቡ ስንት ብታገኝ ነው እንደዚህ ያደረገቻት? እንዴት ነው ይሄን አሳልፋ የሰጠቻት? ስንቶቻችንን ግን እንደዚህ አይነት ነገር እየደረሰብን ሳንናገር ዝም ብለን የቀረ ነው። ብዙ እህቶች አሉ እንደዚህ አይነት ነገር የደረሰባቸው። እንግዲህ ልነግራችሁ የመጣሁት ምንድነው፣ በቃ በ social media የምታውቋቸውን ወንዶች ብቻ ሳይሆን ሴቶችንም ተጠንቀቋቸው። ከሰው ህይወት ተማሩ። የአረብ ሀገር ሴት እንደዚህ ሆና፣ የአረብ ሀገር ሴቶች እንደዚህ ሆኑ፣ የአረብ ሀገር ሴቶች እንደዚህ ሆኑ። ወላሂ ጆሯችን ገማ። ነፍስ እስኪ በቃ በአላህ ነፍስ ወቁ።
የመጣችሁበት ዓላማ ሰርታችሁ ለመቀየር ከሆነ ከቤተሰቦቻችሁም ተለያይታችሁ ትኖራላችሁ አይደል? ኢጃዛ ትውረዱ አላችሁ። በእርግጥ ከሰው ጋር መገናኘት ሊያምራችሁ ይችላል፣ ግን ከምትገናኙት ዘመድ እወቁ። አሁን በእርግጥ የዘመድም የሚባሉት ራሱ ነገረ ስራችሁ አይጥምም፣ አሳልፈው የሚሸጡ ናቸው። በቃ ተጠንቀቁ። ወላሂ በጣም ነው ራሴን ያሳመመኝ። የራሳችን ዘመዶቻችንም እኮ እርስ በራሳቸው እየተበላሉ ነው ያለው። አረ guys ምን እያደረግን ነው? ቆይ ግን ምን ትጠቀማላችሁ እንደዚህ የምታረጉ ሴቶች? አንድ እህቷን አምናት ጓደኛዬ ብላ አምናት ስለሄደች እንደዚህ አድርጎ ክህደት። ወንዶች ብቻ አይደለም እኮ እኛን እየጎዱን ያሉት፣ ሴት ለሴትም እኮ እየተገዳደልን ነው። እንዲሁም ህይወታችንን እየተጣጣን ወንድ እንኳን እንድናፈቅራቸው አድርገው ገንዘባችን ነው ቢበሉ እንኳን ኢጃዛ ከወረድሽለት ደግሞ ማንም ወንድ የሚፈልገውን ነገር ከማድረግ ወደኋላ አይልም። ይሄ የታወቀ ነው። So መጠንቀቅ አለባችሁ። ግን ሴቶቹንም አትመኑ። ሴት ለሴትም አሁን ላይ ነቀርሳ እየተዋወነ ነው። ወላሂ ሱብሃንአላህ አልዓዚም። እኔማ ምን አይነት ዘመን ላይ እንደደረስን ሁላ ግራ ገብቶኛል። ዛሬማ በቃ ራሴ ራሱ ዙሮብኛል። እና ይሄ ነገር ነው መናገር የምፈልገው። ጓደኛዬ ብላ ኢጃዛ ወረደች። ስታገኛት ግን ለአረብ ነው የሸጠቻት። ይቺ ልጅ ምናልባትም እኮ አረቡ ቅምጡ ልትሆን ትችላለች። አረቦች ቅምጥ እያስቀመጡ ገንዘብ እንደሚከፍሉ ታውቃላችሁ አይደል? እኔንም ከዚህ በፊት አንዱ ብሎኝ ነበር። እሱ ምንድነው ታውቃላችሁ? Social media ላይ ወጥተሽ ስትታይ የአረብ ቅምጥ ነሽ እንዴ ብሎ ጠየቀኝ፣ በውስጥ ማለት ነው። አይነካካኝም። እሽ ሰምታችኋል። እንደዚህ የምትሉ ሰዎች ብዙ አላችሁ። እዚህ ጋር እኛ ወተን ቪዲዮ ስንሰራ ተመችቶ ምናምን ወይም ደግሞ እንደዚህ የምታስቡ ሰዎች አላችሁ። እባካችሁ ግን አታስቡ። ዙሮብኛል ወላሂ ላዚም ዛሬ። እና እህቶቼ live መግባት ብችል live ገብቼ ነበር ዛሬ የምቀውጠው። የምር በጣም ተናድጃለሁ። ወላሂ በጣም ነው የተሰማኝ። ምክንያቱም ያቺ ልጅ እንግዲህ ህይወቷ ተበላሸ። ነገ ከነገ ወዲያ ምንድን ነው ህይወቷ የሚሆነው? ብዙ እህቶቻችን በነገራችን ላይ ብዙ እህቶቻችን ላይ social media ላይ ወጥተው ሱሳም የሚሆኑ ለምን ይመስላችኋል? ይሄን አውቃችሁ ታውቃላችሁ? ለምን ይመስላችኋል? እንደዚህ አይነት ህይወት ስለሚያጋጥማቸው ነው። ወይ በአረብ ይደፈራሉ፣ ወይም የአረብ ልጅ የሆነ ነገር ያደርጋቸዋል፣ ወይም ፍቅረኛቸው ይከዳቸዋል። ነገ ከዛ በኋላ የማይወጡት ጣጣ ውስጥ ይገባሉ። ስለዚህ እንጠንቀቅ እህቶቼ፣ በአላህ ተጠንቀቁ። ጊዜው ከፍቷል። አሁን ተፍቲሽ የሚባለው ነገር ይህ ነገር እያመጣብን ራሱ ወላሂ ለአዚም እንዴት ነው ሰው የዚህ የራሱ ዜጋ ላይ ኢትዮጵያ ለኢትዮጵያ ብቻ እኮ ነው ግን እንደዚህ የሚደራረገው። ሌላው ዜጋ እንደዚህ አይደራረግም። አረብ ቤት እንኳን ሀበሻ ለሀበሻ ተቀጥሮ ሲሰራ አይስማማም። ምክንያቱ ምንድን ነው? እስኪ እኛም እንደ ሌሎቹ ዜጎች እኛ ራሳችንን እርስ በራሳችን እንዋደድ፣ እርስ በራሳችን እንፈላለግ፣ እርስ በራሳችን እንጠያየቅ። ሰው እንዴት ነው ለአንድ ለሀበሻ ሴት ለሀበሻ ለእህቱ እንደዚህ አይነት መጥፎ ነገር የሚያደርጉት? ወላሂ እመኑኝ የብዙ እህቶቻችን ሰው ሀገር መጥተው ሱሳም መሆን ራሳቸውን እንደዚህ ለአረብ ቅምጥ መሆን ለአረብ እንደዚህ አይነት ቆሻሻ ቦታ መገኘት ወላሂ እኛው ምክንያታቸው እኛው እህቶቻቸው ነን። ምክንያታቸው ምንድን ነው ብለን ጠይቀን ግን አናውቅም። እሺ አሁን ይቺ እህት ልጅ የራሷ ጓደኛዋ አሳልፋ ሰጠቻት። ነገ ከነገ ወዲያ ህይወቷ ምንድን ነው የሚሆነው? አስባችሁ ታውቃላችሁ? ነገ ከነገ ወዲያ አንደኛ ሰው ማመን እንኳን አትችልም። ሁለተኛ ነገር ሰው ማመን ብቻ ሳይሆን አገሯን መግባት አትፈልግም። ሁሌም ቢሆን በቃ የበታችኝነት ስሜት ነው የሚሰማት። ጓደኛ የምትባል ሴት ማመን አትፈልግም። በተለይ ሀበሻን አታምንም። ከዛ በኋላ ደግሞ ምናልባትም ደግሞ በዛ የተነሳ ህይወቷ ስለተመሰቃቀለ ብቻ ምን እንደምታደርግ አናውቅም። ምናልባትም ደግሞ እንደ አንዳንዶቹ እኮ ሱሳም ልትሆን ትችላለች። ምናልባት አንዱን አሮጊት ደግሞ አፈቀርኩ ብላ ወይም ከአረቡ ጋር ወይም ከባንጋሊ ወይም ከሆነ ነገር ጋር ሌላ ዜጋ ጋር የሌላ ግንኙነት ልትጀምር ትችላለች። እኛንን እንደዚህ አይነት ህይወት ውስጥ እንድንገባ የምናደርጋቸው። ስለዚህ በቃ እባካችሁ ተጠንቀቁ። በቃ ሀገራችሁ የመጣችሁበት ዓላማ አለ አይደል? ስለዚህ ማግባቱም ይቅርባችሁ። አረብ ሀገር ላይ ኢጃዛ መውጣቱም ከቻላችሁ ይቅርባችሁ። ሰርታችሁ ሀገራችሁ ግቡ። ተጠንቀቁ። ራሳችሁን ከእንደዚህ አይነት ነገር ተጠንቀቁ። አላህ ይጠብቃችሁ። በዛ ላይ እኔ ምንም ልላችሁ አልችልም፣ ግን እንደዚህ አይነት ነገር አለ። በቃ በ social media ተዋውቀዋችሁ በገንዘብ አሳልፈው የሚሸጡ ሚሊዮን ሴቶች አሉ። እነሱ የኖሩበትን ህይወት እኛም እንድንኖረው የሚፈልጉ ብዙ እህቶች አሉ። ስለዚህ ተጠንቀቁ። ይሄን ለሴቶች ነው ልመክራችሁ የምችለው። ሴቶች ተጠንቀቁ። ማንንም አትመኑ። በቃ ሰው ሳይታመም መኖር እንደማይቻል አውቃለሁ። ነገር ግን በቃ ምንም ማድረግ አንችልም። ጊዜው ነው እንደዚህ የሚያደርገን። ጊዜው ነው እንደዛ አይነት ጣጣ ውስጥ እያመጣብን ያለው። የዛች እህቴ ነገ ከነገ ወዲያ ህይወቷ ምን እንደሆን ወላሂ አላህ ነው የሚያውቀው። ሰው እንዴት የራሱን ዜጋ ይሸጣል አላውቅም። እና ተጠንቀቁ። ወንድ ብቻ አይደለም፣ ወንድ ልጅ ገንዘባችንን ልባችንን ልትተው ይችላላችሁ። እንደዚህ ሴቷም ደግሞ ሴትም ልጅ እኮ እርስ በርስ እንደዚህ እየተደራረገን ነው። እርስ በራሳችን ተጨካክነናል። እና እባካችሁ ተጠንቀቁ። ይሄ እንዳቀላ አስተላልፍ ነው የመጣሁትኝና በ social media የምታውቋቸውም ሆነ በማንኛውንም ሴትም አትመኑ። በቃ ተጠንቀቁ፣ ጥንቃቄ አድርጉ። ይሄን እላችሁ ነው የምፈልገው። ወዳችኋለሁ፣ አከብራችኋለሁ። ላላህ ብዬ ስለ ጮኩባችሁ በጣም ይቅርታ፣ ስሜታዊ ሁኜ ነው። ሰላማችሁ ባላችሁ ይብዛ፣ አላህ ይጠብቃችሁ። ከዛ በላይ ምንም አልልም። በቃ አላህ ይጠብቃችሁ፣ ጥንቃቄ አድርጉ በተቻላችሁ አቅም። ሰላም ለእናንተ ይሁን።